የተለያዩ ነገሮች ወጥቶባቸው ሬሳ አጠገባቸው አንድ ቀን 2 ቀን እየዋለ እያደረ የሚቆይበት ተጨባጭ ሁኔታ ነው ያለው። ለ100ና ምናልባት ለ50 ሰው የተሰራ እስር ቤት ውስጥ 400ና 500 ሰዎች የሚታሰሩበት እስር ቤት ነው ያለው።
ለዚሁ ስር የሰደደ ችግር መፍትሄ ለመስጠት በቅርቡ በገንዘብ ሚኒስትሩ የሚመራ ልዑክ ወደ ሳውዲ አቅንቶ ነበር። የዚሁ ልዑክ አካል የነበሩት የኢትዮ አረብ ግንኙነት ጸሐፊና ተመራማሪ ፕሮፌሰር አደም ካሚል ጉዳዩ በጊዜ እልባት ካልተሰጠው የሚመጣው ቢከፋ እንጂ የሚያንስ አይደለም ባይ ናቸው።
እስካሁን ድረስ አፈሳ ሲደረግ የነበረው መኖሪያ ፈቃድ የነበረውን ነው እስካሁን ድረስ። አሁን ደግሞ መኖሪያ ፈቃድ ወዳለው ላይ ገብተዋል። መኖሪያ ፈቃድ ወዳለው ስንል ኑሮት መኖሪያ ፈቃድ አሰሪው መኖሪያ ፈቃድ ዋስ የሆነው ኃላፊ ሆኖ በሚያሰራው እስካልሰራ ድረስ ህገ ወጥ ነው ነው የሚልህ። ህገ ወጥ ከሆነ ምን ይፈረድበታል? በአሰሪው ላይ 5 ሚሊየን የሳውዲ ሪያል ቅጣት አለ። 5 ዓመት እስራት አለ። ከዛ ይባረራል ከሀገር። ከታሰረ በኋላ 5 ዓመት መልሶ ሳኡዲ እንዳይገባ ይደረጋል። ይሄ አዲሱ አዋጅ በ February 26 16 የወጣ ነው፣ የሳኡዲ መንግስት የወጣው። ይሄ አሁን እኛን እየተመለከተ ሁለተኛውን ዙር እየተመለከተ ነው።
በእርግጥ የህገወጥ ስደቱ መስፋፋት ዋናው ችግር ቢሆንም ወቅት እየጠበቀ የሚከሰተው ይኸው ማዋከብ ግን ፕሮፌሰር አደም ካሚል እንደሚሉት ሌሎች ጠንካራ ምክንያቶችን መነሻ ያደረገ ነው።
የግብጾቹን ተልዕኮ አትርሳ። በዚህ ግድብ የተነሳ በግብጾች ሲሲ ልዑል መሐመድ ቢን ሰልማንን ጠራ። እኛ ከምርጫ ከማድረግ ከሰኔ 12 አካባቢ መሰለኝ ያን ጊዜ ጠራና ሸርም ሼክ ይባል ቦታ ኢትዮጵያን የማጨናነቅ ስራ ምርጫ ስላለ አንተ ጋ ያሉትን ኢትዮጵያኖች በሙሉ አፍሰህ ላካለሁ። ከዛ ተመልሶ ጄኔራል ሞቅቢል አልዓምሪ የሚባል የልዩ ብርጌድ አዛዥ እሱን መደበ። ኢትዮጵያኖችን ባሉበት አድነህ ቶሎ መልሳለሁ ወደ ሀገራቸው። ስለዚህ ስራ አጥነት እንዲበዛ፣ ህገወጥ ስደተኞች እንዲመለሱ፣ ኑሮ ውድነት እንዲከሰት ሆን ተብላ የምትሰራ የቤት ስራ አለች ማለት ነው። ትልቅ ሌላ የፖሊሲ ችግር አለ፣ የጸጥታ ችግር። ሁሲዎች በአሁኑ ጊዜ ሀያል ሆነዋል በሳዑዲ ላይ። ሁሲዎች ሚሊሻ ይፈልጋሉ። እነኝህን ህገወጦች ካገኙ የፈለጉትን ገንዘብ እየከፈሉ ሚሊሻ ያደርጓቸዋል። ስለዚህ ለሳዑዲም አደጋ ናቸው ማለት ነው።
አሁን ዜጎቹን ለመመለስ የተለያዩ ጥረቶች እየተደረጉ ነው። በቅርቡም በምክትል ጠቅላይ ሚኒስትሩ የሚመራ ይህንኑ ጉዳይ የሚከታተል ኮሚቴ ተቋቁሟል። ጠቅላይ ሚኒስትሩ እንዳሉት ግን ሁሉንም በአንድ ጊዜ መመለሱ የራሱ ችግር ያለበትና ውስብስብ በመሆኑ ማጣራት እንደሚያስፈልግ ተናግረው ነበር። ይህ የመንግስት ስጋት ትክክል ነው ባይ ናቸው ኡስታዝ የምክር ቤት አባሉ ኡስታዝ ካሚል ሸምሱም።
በተለይ ህወሓት አስርጎ ከስደተኞች ጋር አስወጥቷቸው እዛ ሰልጥኖ ከ civilian ጋር መጥቶ አዲስ አበባ ላይ ቢራገፉ ሊከተለው የሚችለው ነገር ቀላል ነገር አይሆንም። ምሳሌ አንተ 1000 ሰው ጭነህ ከዛ ውስጥ 10 ሰው ወይም ደግሞ 100 ሰው ያንን የህወሓትን ዓላማ የያዘ አካል እዚህ ከተማ ቢገባ ሊያስከትል የሚችለውን ነገር መገመት በጣም ከባድ ነው የሚሆነው።
አሁን በተቋቋመው ኮሚቴ በዲፕሎማሲው ረገድ መልክ ማስያዝ መፍትሄ መስጠቱም ላይ ወሳኝ ስራ መስራትን ይጠበቃል። ስጋትን ታሳቢ ባደረገ አካሄድ ግን አፋጣኝ መፍትሄ መስጠት አስፈላጊ መሆኑን ኡስታዝ ካሚል ሸምሱ ያነሳሉ።
ሳውዲያ ከዚህ February ጀምራ እጅግ ዘግናኝ የሆነ ዘመቻ ጀምራለች። የማጽዳት ዘመቻ ማለት ነው፣ አውጃለች። I think February መጨረሻ አካባቢ ነው በቃ የሚጀምረው ማለት ነው። ጥቂት ቀናት ናቸው የሚቀሩት። እዛ እስር ቤት ውስጥ እነዛ እስረኞች ባሉበት ተጨባጭ ላይ እንደገና ከውጪ እቃማቸው ያለቀባቸው በገራማ የሚባል አለ። በየአንዳንዱ ቤተሰብ ግብር ታስከፍላለች። ያንን ግብር መክፈል አቅቷቸው ቤታቸው ተደብቆ ያሉ ሰዎች ተሰብስበው እዛ እስረኞች ላይ ሲጨመሩ ነገሩን እጅግ በጣም የባሰ የከፋ ያደርገዋል። ስጋቱን ባስወገደ መልኩ ሊመጡ የሚገባቸው ሰዎች አሉ። ሴቶች አሉ፣ ህጻናት አሉ፣ አረጋውያን አሉ።
በመንግስት በኩል ለዘላቂ መፍትሄው ከመስራት ጎን ለጎን አሁን እንግልት ላይ ያሉትን ለመመለስ በምክትል ጠቅላይ ሚኒስትሩ በሚመራው ኮሚቴ እየተሰራ መሆኑንና ቅድሚያ ማጣራት እንደሚከወን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር በትላንቱ መግለጫቸው አንስተዋል።
በገንዘብ ሚኒስትሩና በውጭ ጉዳይ ሚኒስትር ዴኤታ የተመራ የልዑካን ቡድን ሌሎች መስሪያ ቤቶችም የሃይማኖት ተቋማትም ያሉበት በሳዑዲ ጉብኝት አድርጎ ተመልሷል። ከዛ እንደተመለሱ ደግሞ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የሚመራ አንድ ብሔራዊ ኮሚቴ አለ።
የኦፕሬሽን በዛ ለዛ ኮሚቴ ተጠሪ የሆነ ደግሞ ሌላ የኦፕሬሽን ዘርፍ እዚሁ አሁን ያለንበት አዳራሽ ስብሰባ አድርጎ የተለያዩ መስሪያ ቤት ተወካዮች ያሉበት ዝግጅት ቶሎ በተፋጥኖ ዜጎች በአጭር ጊዜ ውስጥ ካሉበት ሁኔታ እንዲታደጉ የሚጣራ ነገርም እንዲጣራ የተደረገበት ሁኔታ ነው ያለው። የሚጣሩት ነገሮች በርካቶች ናቸው። ከ security ከደህንነት ጋር የተያዙ ነገሮች አሉ፣ መጣራት አለባቸው። ከዜግነት ማንነት ጋር የተያዙ ነገሮች ይጣራሉ። ይህ ሁሉ እንዳለቀ ዜጎች በቀላሉ ወደ ሀገር ቤት የሚመለሱበት ሁኔታ ነገር ነው ያለው።
ምን እንሁን? ማንን እንጥራው? የኢትዮጵያ መንግስትም አልደርሳለልን። የውጭ ጉዳይ ሚኒስተር ኢትዮጵያዊ ታማኝ በየነ እባክህ እባክህ ድረስልን፣ ወንድሞቻችንን ተመልከትልን። ምን እየሆንን ያለ ነው? ኧረ እባካችሁ ትናንትና ተፍትሽ ብለው አወረዱን መሬት ሁለት ሰው በሞት።